ምንድነው ምንድነው እንዲያረገ ከመሸው? እንዴት ነው መቼ ነው የፍቅር ፀሐዩ ባንዴ የገባው?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
መና ወረደ፣ ስምሽ በጣም ነው የሚያምረው።
Thank you so much።
ማን ያወጣልሽ?
አባቴ ነው ያወጣልኝ።
ግጥም ነው የሚመስለው፣ የተገጣጠመ የሆነ ታሪክ የሚናገር ነው የሚመስለው።
አይደል? ስሜን በጣም ነው የምወደው። ብዙ ሚዲያዎች ላይ እናገራለሁ። እኔም ስሜ በጣም ነው የሚያስደስተኝ። ከነ አባቴ ነው የምናገረው። መና ብዬ ብቻ አልናገርም።
የሙዚቃ ባለሙያ ያምሉ ሞላ እና እንዲሁም ድምፃዊት መና ወረደ በጋራ ሆነው የሰሩት አዲስ ቀለም የተሰኘ ገሚስ አልበም በዚህ ሰሞን ወደ አድማጭ ደርሷል። ይህንን ገሚስ አልበም ካቀረበችልን ድምፃዊት መና ወረደ ጋር ነው ቆይታ የምናደርገው። ቆይታችንን እንድትከታተሉ እንጋብዛለን። አዲስ ቀለም ይሰኛል እሱ ገሚስ አልበማችሁና እስኪ ስለሱ እናውራ እናንሳ።
አዲስ ቀለም እንደ ስሙ አዲስ ቀለም ነው እና አምስት ሙዚቃዎች አሉት። የተለያዩ ጉዳዮችን የሚዳስሱ፣ የተለያዩ ሀሳቦችን የሚያነሱ አምስት ሙዚቃዎች አሉት። አምስቱም ቪዲዮ ሰርተንለታል እዛው ያምሉ ሞላ ስቱዲዮ ውስጥ።
ምንድነው የሚታየኝ ግር የሚል ብልጭታ፣ እንዲህ ልብ የሚማርክ አንተ ልጅ ፈገግታ?
ተይ ተይ አደልኝ፣ መቼ አንቺን አወቅሽው? የታመቀ ኤሌክትሪክ በአንዴ ሰደድሽው።
ከዚህ በፊት ከያምሉ ጋር አንድ ነጠላ ዜማ አለሽ።
ልክ ነው።
ጽናቴ።
ልክ ነው።
እሱን መቼ ነው የሰራሽው? ከምን ጊዜ በኋላ ነው ደግሞ ይሄኛውን ገሚስ አልበም የሰራሽው?
ጽናቴ እንግዲህ ከተለቀቀ I think ወደ 3-4 አመት ይሆናል በግምት ማለት ነው።
ትንሽ ቆየት ይላል።
ባልሆንም ከዛ ይመስለኛል። ከዛ በኋላ ነው እንግዲህ EP ውን የሰራነው። እሱኛው የያምሉ ሞላ እልፍ አልበም ላይ ነው የተካተተው እና የተለያዩ ሙዚቀኞች አሉበት። እዛ ላይ አንድ ሙዚቃ ተጫውቼ ጽናቴ የእሱ ግጥም የእሱ ዜማ ብዬ ነበረ። ከዛ በኋላ ደግሞ አሁን EP ውን ተነጋግረን ከብዙ አይነት ነገሮች በኋላ EP ውን ተነጋግረን በቃ ለአድማጭ ማድረስ እንዳለብን እና አምስቱም ደግሞ ቪዲዮ ቢኖረው፣ የተለያየ አይነት character ያለው ግን አንድ አይነት setting ላይ ቪዲዮ ቢኖረው አሪፍ ይሆናል ብለን አስበን እንደዛ አድርገን እንግዲህ አቅርበናል ማለት ነው።
የተለመደ አይደለም ግን በጣም ደስ ይላል። እኔም ሳያቸው ቪዲዮቹን፣ የግጥሞቹን መልእክት፣ ያንችን ዜማ፣ ያንችን ድምጽ በጣም ነው የወደድኩት።
Thank you so much።
ተው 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 ፍቅሬ የእውነት ነው። ተው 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 ልቤ ያንተ ነው።
የአዲስ ቀለም አምስት ሙዚቃዎችን የያዘ ነው። ከዛ መሀል የተለያዩ መልእክት ያላቸው አሉ። በተለይ ደግሞ ወደ የልጅነታችንን የሚያነሳ፣ ብዙዎቻችንን የሚነካ መልእክት የያዙ ሙዚቃዎች የተካተቱበት ነው እና እስኪ ስለ መልእክቱ እናንሳ።
መልእክቱ ያው normally ያው ሴት ልጅ በደንብ ራሷን explain እንድታደርግ የተደረገበት ሁኔታ ነው ያለው ብዬ ነው የማስበው። ማለት ያው ተውተውንም ከሰማሹ ያው basically complain እያደረገች ነው፣ ተረዳኝ እያለች ነው። እንደ complain ነው፣ ተረዳኝ አዎ፣ ጫና ነው በቃ።
ጫና አለብኝ።
አንድ ሰሞን ነው ጉድን ደግሞ እንትን ስትይ አንድ ሴት አፍቅራ ምናምን ለቤተሰብ ለወዳጅ ምናምን ጓደኛዋን ስታቀርብ የሚቀርቡላት ጥያቄዎችና ምንም እንደማይመስላትና እሷ የመረጠችው ሰው እንደሆነ ምናምን እንደዚህ አይነት ነገሮች ናቸው። ብቻ በፍቅር ዙሪያ ናቸው ሁሉ እና በሴት ልጅ ስሜት ዙሪያ ናቸው ሁሉ ማለት ነው።
ምንድነው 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 የሚለውን ትንሽ በጣም ወድጃለሁኝ። ትንሽ ተጫዋችልኝና ስለሱ ንገሪኝ ትንሽ።
ምንድነው ምንድነው እንዲያረገ ከመሸው? እንዴት ነው መቼ ነው የፍቅር ፀሐዩ ባንዴ የገባው?
አመሰግናለሁ። በጣም አሪፍ ነው። ምንድን ነው? እሺ ምንድን ነው?
ብዙ ጊዜ በጣም በፍቅር ብዙ ነገር አሳልፈን ምናምን በስተመጨረሻ አካባቢ የሆነ የሚያደክም ነገር ወይ ደግሞ በጣም ተስፋ የሚያስቆርጥ ነገር ሲመጣ ከሴቶች ይልቅ ወንዶች የማፈግፈግ ባህሪ ያላቸው እና እሱን address ለማድረግ ነው እንዲያደረገህ ከመሸው እንደዛ ነው እንግዲህ።
እሺ መና ከጽናቴ በኋላ በገሚስ አልበም የመጣችው በቅርቡ ነው። የሙዚቃው ዓለምን እንዴት አገኘሽው?
የሙዚቃው ዓለም አሪፍ ነው ልሽ ከባድ ነው ግን አሪፍ ነው። በጣም ከባድ ነው ግን ያው ከድሮም ጀምሮ ሙዚቃ interest ኤ ስለነበረ የምፈልገው space እና ቦታ ስለሆነ ያን ያህል አዲስ አይደለም። ግን ሰው ዘንድ መድረስ፣ ሰው ጋር መውጣት፣ በሰው መታወቅ ምናምን አሪፍ ነገር ናቸው ሁሉ። እንግዲህ ቆንጆ።
ለምንድን ነው ይሄን የጠየኩሽ? መና ወረደ እንግዲህ ከዚህ በፊት አስተማሪ ነበረች።
ልክ ነው።
እሱ እንድታነሽልኝ ፈልጌ ነው። እና መምህርነትና ሙዚቃነት ብዙ ጊዜ ተጣምረው አይተናናቅም እና በጣም የሚገርም field ነው ደግሞ። እንዴት ነው የማስተማር ህይወትሽን እንድታነሽልኝ እና ወደፊትስ ከሙዚቃው ጥልቅ ብለሽ ሙዚቃው ላይ ነው የምትቀሪ ወይስ ከሙዚቃ በኋላ ወደ ትምህርት ትመለሻለሽ፣ ወደ ማስተማሩ?
Definitely ልጆች በጣም ነው የምወደው። በጣም እሳሳለሁ ለልጆች እና አሪፍ የሆነ ትምህርት ቤት ከእግዚአብሔር ጋር ወደፊት ብከፍት ደስ ይለኛል። ለኢትዮጵያውያኖች የሚሆን ትምህርት ቤት ብከፍት በጣም ደስ ይለኛል።
Music ያለበት።
Music እና art in general በደንብ ልጆች ራሳቸውን እንዲያወጡና ከልጅነታቸው ጀምሮ የ art ፍላጎት ያላቸው ልጆች cultivate እየተደረጉ እንዲያድጉ በሀሳብ ደረጃ አለ፣ እግዚአብሔር ከረዳኝ ማለት ነው። እና ወደ መምህርነት የመመለስ ሀሳብ አለኝ። ምንም ምልሽ ተቀጥሬም ባይሆን በራሴ ትምህርት ቤት ውስጥ ለልጆች ልጆችን ባገለግል በጣም ያስደስተኛል። ድሮም ደስ እያለኝ ነው የምሰራው። ልጆቹም ህጻናቶቹም ይወዱኛል። ስለዚህ በቃ ደስ ይለኛል፣ እቀጥልበታለሁ።
ኧረ እዘን ለሚታዘን ጥላቲ የፍቅር ማዕዘን።
ግጥምና ዜማ የሰራው፣ ቅንብሩን የሰራው ያምሉ ሞላ ነው እና የነበረውን ነገር ሂደቱን አንሽልን፣ የያምሉን ድርሻ።
እኔ እውነት ለመናገር ማለት የምችለው character ተላብሼ ሰራሁ ነው ማለት የምችለው። ያንን ብቻ ነው ማለት የምችለው። ማለት ግጥምና ዜማ ይሰጠኛል። Almost everything እሱ ነው የሚጨርሰው። እኔ መላበስ ብቻ ነው። Basically እንደ ፊልም እንደ መስራት ማለት ነው። እና አብዛኛውን ነገር እሱ ነው የሚሰራው። አብዛኛውን ነገር ለእኔ ይሰጠኛል። እኔ ሲሰጠኝ ደግሞ resonate አድርጌ ወድጀው አንብቤው በቃ ተመችቶኝ በድምፄ emotion ኦቹን ለማምጣት ሞክሬ ነው የምዘፍነው። ከዛ ውጭ ግን እንዳልሽው አብዛኛውን ነገር almost እንግዲህ 90% በሚባል ሁኔታ ያምሉ ሞላ፣ credit ኡም ለያምሉ ሞላ ነው የሚገባው።
ትወና ትሞክሪያለሽ? ተዋናይ ነሽ?
ጥሩ ጥያቄ ነው፣ አልዋሽሽም። High school እያለሁ የሆነ ጊዜ ለአንድ ትወና cast ተደርጌ ነበር። ከዛ ግን አባቴ ትሞቻታለሽ አለኝ። አትሰሪም፣ ተማሪ ስለነበርኩኝ። እንግዲህ እስቲ ወደፊት ደግሞ ወደ ትወናው ዓለም መጣ ይሆናል።
ያው አንዴ የጥበብ ስራ ውስጥ ከተገባ እኮ ሁሉንም ነገር መሞካከር በጣም ቆንጆ ነው።
የሚወርድ ከራስ እስከ እግር የሚሰብር አዋይ ፍቅር የሚነስር ሲያልፍ በደም ስር።
ምላሹ እንዴት አገኘሽው? የአድማጭ የተመልካቹ?
አብዛኛው ሰው በጣም ወዶታል። በተለይ ሴቶች በቃ በጣም resonate አድርገዋል ካለው ነገር ጋር፣ ከግጥሙ ጋር ምናምን፣ የኔን ታሪክ ነው የጻፍሽልኝ ምናምን፣ እንደዛ comment ላይ እንደዚህ አይነት ነገሮች ምናምን፣ በቃ ተረድታችሁናል፣ እንዴት ነው ምናምን፣ ከየት አመጣሃት ይችን ልጅ ያምሉ፣ እንደዚህ አይነት comment ኦች ምናምን ብቻ ደስ ይላል። ተቀባይነቱ በጣም አሪፍ ነው፣ ከጠበቅኩት በላይ ነው። እና ደስተኛ ነኝ በጣም።
ከጽናቴ ጀምረሽ አዲስ ቀለምን ይዛ መና ወረደ ምን ድረስ መቀጠል ትፈልጋለች ወደፊት? ለምሳሌ የ acoustic ባንዶች ላይ መጫወት ሊሆን ይችላል፣ ወደ ሌላ አልበም፣ ወደ ሌላ ነጠላ ዜማ ሊሆን ይችላል። መንገድሽ እንዴት ነው?
አዎ፣ acoustic night ኦች ምናምን ይኖራሉ definitely። አሁን እሱ ላይ ነው በዋነኝነት እየሰራ ያሉት። ቤት እየመረጥን ነው ማለት የትኛው ቤት ከኛ እንትን ጋር fit እንደሚያደርግ፣ ሙዚቃ አዳማጮች እና ሙዚቃ ወዳጆች ባሉበት ቦታ perform ማድረግ አይቀርም definitely። ከዛም ቀጥሎ ደግሞ ወይ single ወይ አልበም ይኖራል፣ ብቻ የሆነ ነገር ይኖራል።
እሺ መና፣ እጅግ አድርገን እናመሰግናለን። መልካም የስራ ጊዜ።
በጣም thank you። ለእናንተ መልካም የስራ ጊዜ እመኛለሁ።
እናመሰግናለን። ተመልካቾቻችን፣ ከድምፃዊት መና ወረደ ጋር የነበረን ቆይታ ይሄንን ይመስላል። ፋና ቀለማት ይቀጥላል። መልካም ጊዜ።
እንደ በደስታ በተድላ ውለን ያን ሁሉ መከራ ተፋቅረን አልፈን፣ ኧረ ተው ተው ኧረ ተው ደመናውን አሻግረኸው እንደ ዘበት ያቃለልከው ኋላ ሊቆጭህ ነው።